አንድ የምትወዱት ሰው በድብቅ ይወደኛል ብላችሁ አስባችሁ ታውቃላችሁ? ነገር ግን ስለዛ ሰው እርግጠኛ አይደላችሁ። ይውደዳችሁ አይውደዳችሁ እርግጠኛ አይደላችሁ። ግን በድብቅ ይወደኛል ብላችሁም ታስባላችሁ፣ ግን ደግሞ እርግጠኛ አይደላችሁ። እንደምናውቀው ፍቅር በጣም powerful የሆነ ስጦታ ነው፣ ከእግዚአብሔር የሰጠን ስጦታ ነው። ነገር ግን ብዙ ሰዎች ይህንን ስጦታ በግልጽ ለሌላ ሰው ለማሳየት ይፈራሉ ወይም ደግሞ አይፈልጉም። የዚህም ዋና ምክንያቱ ምንድን ነው? ወይ ከዛ ሰው በግልጽ ብናገር ከዛ ሰው የማገኘው ምላሽ እምቢ ይሆናል፣ ወይም ደግሞ ከባህል ጋር ይገናኛል ማለት ነው። በተለይ በተለይ ደግሞ ምንም ጥያቄ የለው ጉዳይ በዚህ ኢትዮጵያ ውስጥ ሴቶችን ተውት። ሴቶች በጣም እንደዚህ ወድጃለሁ ብሎ ወንድን ለመናገር በጣም ይከብዳቸዋል። ወንዶችም እንደዛው ነው። በቃ የሆነ እምቢ እባላለሁ፣ reject እደረጋለሁ የሚል ነገር በጣም ያሳስበናል። ታዲያ በዚህ ቪዲዮ የምናየው ምንድነው? አንድ ሰው በድብቅ እንደሚወዳችሁ የምታውቁበት 10 ምልክቶች ነው። So እነዚህ ምልክቶች ካያችሁ obviously ያ ሰው ከእናንተ ጋር መሆንን ይሻል ወይ ደግሞ ያፈቅራችኋል ወይም ደግሞ በጣም ክብር አለው፣ በጣም ደግሞ ይወዳችኋል ማለት ነው። በቃ እነዚህን 10 ምልክቶች አሁን እናያለን ማለት ነው። እንግዲህ ይህን ቪዲዮ እስከ መጨረሻ ለማየት ሞክሩ። ምክንያቱም በአንደኛ ደረጃ ላይ ያስቀመጥኩት ምልክት በእርግጠኝነት ያስገርማችኋል። So ቻናሉ SM ነው። Share፣ subscribe፣ like፣ comment፣ everything ማድረጋችሁን እንዳትረሱ። ወደ ዝግጅቱ። በ10ኛ ደረጃ ላይ ያስቀመጥነው አንድ ሰው እኛ እንደሚወደን የምናረጋግጥበት ምልክት አንድ እኛን የሚወደን ሰው ጥቃቅን ነገሮችን ያስታውሳል። እኛ ተራ ነው ብለን ያሰብነው ነገር እዛ ሰው ጋር ግን ቁም ነገር ናቸው። አንድ ሰው እናንተ ሲወዳችሁ ለምታደርጉት ለእያንዳንዷ እንቅስቃሴ attention ይሰጣል። ለእያንዳንዷ እንቅስቃሴ ማለት ነው። Attention ኑ በሙሉ እናንተ ጋር ነው። ለምሳሌ የሆነ ሰዓት ላይ ቡና እንደምትወዱ ተናግራችሁ ሊሆን ይችላል። ቡና እወዳለሁ ወይ something ማኪያቶ እወዳለሁ ወይም ደግሞ እንደዚህ ሻይ ምናምን ብለን ተናግረን ሊሆን ይችላል። በሆነች አጋጣሚ እንደ ቁም ነገርም ላይሆን ይችላል ያወራነው። ያ ሰው እኛን የሚወደን ሰው ምን ያደርጋል ማለት ነው? እኛን surprise ለማድረግ ያንን ነገር አዘጋጅቶ የሆነ ሰዓት ላይ ይጠብቀናል ማለት ነው። ይሄ አንዱ ምልክት ነው። ምናልባት እኛ ግን ያን detail attention ሰጥተን ላንረዳው እንችላለን። ይሄ አንዱ ምልክት ነው ማለት ነው። በዘጠነኛ ደረጃ ላይ ደግሞ የምናየው ምንድን ነው? Nervous ወይም ደግሞ shy ይሆናሉ። እኛ አካባቢ ላይ ያ ሰው እኛ አካባቢ ሲመጣ ወይ ይደነግጣል ወይ ደግሞ መሽኮርመም ነገር ያበዛል። እንደዛ ነገር ገብቷቸው፣ ምክንያቱም እኛን secretly ስለሚወደን ማለት ነው። ለምሳሌ እንዴት ነው የምናውቀው? ለምሳሌ አንዳንድ ቀይ ሰዎች ላይ ጉንጫቸው ይቀላል፣ ወይ ደግሞ ቀጥታ አይናችንን ማየት አይደፍሩም፣ ወይም ደግሞ እጃቸው ይንቀሳቀሳል ወይ something በቃ የሚያደርጋቸውን ነው እንትን የሚላቸው የሚያሰጣቸው። እና ይሄ በዘጠነኛ ላይ ደረጃ ላይ ያስቀመጥነው ምልክት ነው። በስምንተኛ ደረጃ ላይ ደግሞ ያስቀመጥነው ምንድን ነው? ያ የሚወደን ሰው ልክ ከኛ ጋር እኛ እዛ ቦታ ላይ present ስንሆን ማለት ነው ሙሉ ሰውነቱን ወደኛ አድርጎ ማውራትን ይመርጣል ማለት ነው። ያ ማለት ለምሳሌ ዞሮ ሆኖ እያወራ ያለ ሰው ቢሆን፣ ለምሳሌ ከሌላ ሰው ጋር ሊሆን ይችላል ወይ something የሆነ ነገር እየሰራ ቢሆንና እና ደግሞ ያ ሰው እኛን ይወድናል ብለን ብናስብ ልክ እኛ እዛ ቦታ ላይ ስንቀመጥ ሙሉ ሰውነቱ ወደኛ shift ያደርግና ከኛ ጋር interact ለማድረግ ይሞክራል ማለት ነው። ይሄ አንዱ ምልክት ነው፣ በስምንተኛ ደረጃ ያስቀመጥነው ማለት ነው። ሰባተኛው ደግሞ ምንድን ነው? Extra act of kindness ምንድን ነው? በጣም የዋህነት፣ የዋህነት አለ፣ ደግነት፣ በጣም ደግሞ አብዝቶ የዋህ መሆን ለኛ ይሄ አንዱ ምልክት ነው። አንድ ሰው እኛም በጣም ከወደድን በጣም በጣም የዋህ ለመሆን ይሞክራል። እኛ ጋር የዋህ ለመሆን ያው fake ም አይደለም፣ real ነው። Real genuine የሆነ reaction ነው የሚያሳየን። በጣም kind ነው። እኛን ለመደገፍ እኛን ለማስደሰት የማያደርገው ነገር የለም ማለት ነው። ይህም በሰባተኛ ደረጃ ላይ ያስቀመጥነው ምልክት ነው። በስድስተኛ ደረጃ ላይ ያለው ደግሞ ምንድን ነው? ምክንያት ይፈልጋል። ያ እኛ የሚወደው ሰው እኛ አጠገብ ለመሆን ምንም አይነት ምክንያትን ይደረድራል። ምንም አይነት ቻንስን አያሳልፍም ማለት ነው። እኛ አካባቢ ለመሆን ማለት ነው። ምክንያቶችን ይፈልጋል። ለምሳሌ ምንም ከጉዳዩ ጋር ከእሱ ጋር የማያገናኝ ነገርን ይዞ መጥቶ ከኛ አጠገብ ቁጭ ይላል። ምክንያቱም እኛን ለማየት ስለሚፈልግ ማለት ነው።
ይሄ አንዱና ወሳኙ ምልክት ነው። በአምስተኛ ደረጃ ደግሞ ያስቀመጥነው ምንድነው? አይናቸው ሁሉንም ነገር ይናገራል። በትኩረት አይናቸው የምናይ ከሆነ አይናቸውን አይተን ብቻ ያ ሰው እኛ እንደሚወደን እንደማይወደን መናገር እንችላለን። ሳይኮሎጂ ምን ይላል? "Our eyes reveal hidden emotions" ይላል። አይናችን የተደበቁ ውስጣችን የተደበቁ ስሜቶችን ያጋልጣል ወይም ደግሞ ይታይበታል ይላል ሳይኮሎጂ። ለምሳሌ አንድ እኛን የሚወደን ሰው ፊት ለፊት እንዲህ ስንገናኝ የአይኑ ብሌን እሱ ትንሽ wide የሆነ ሰፋ ነገር ለማለት ይሞክራል ማለት ነው። እንደገና ደግሞ ምንድነው soft የሆነ እይታ ወይም ደግሞ ለስለስ ያለ ቅልስ ያለ የአይን እይታ ይኖራል ማለት ነው። እኛ ባለንበት አካባቢ እኛን ያ ሰው እኛ የሚወደን ሰው እኛን ሲያይ አይኖቹ ስልምልም ይላሉ ማለት ነው። ይሄ አምስተኛ ምልክቱ ነው። እሺ፣ አራተኛ ምልክት ደግሞ ምንድነው? ቅናት ነው። ምንም ፍቅረኛም ላይሆኑ ይችላሉ፣ ወይም ደግሞ ገና process ውስጥ ያልገባን ሊሆን ይችላል። ግን ቅናት ስንል ማለት ነው እዚህ ጋር በደንብ ለማስረዳት ያክል ያ ማለት ምንድነው? ከሌላ ሰው ጋር ስናወራ ያ ሰው የሚወደን ከሆነ ከሌላ ሰው ጋር ስናወራ ወይም ደግሞ ከሌላ ሰው ጋር interact ስናደርግ በሆነ means ያ ሰው ይቀናል ማለት ነው። ቅናቱን ደግሞ እንዲሁ ፊት ለፊት ልናይበትም እንችላለን። አንዳንዴ ምናልባት ቅናቱን በሳቅ ለመሸፈን ሊሞክር ይችላል ያ ሰው። ነገር ግን አተኩረን ካየነው ጥቃቅን ለውጦችን እናይበታለን እዛ ሰው ላይ። ለምሳሌ ድምጻቸው መጀመሪያ ሲያወራ ከነበረው ቀዝቀዝ ይላል። ምክንያቱም ያን ሌላ ሰው ስላወራን ማለት ነው። ወይም ደግሞ ሳናስበው ዝም ይላል። ይሄ obvious የሆነ ምልክት ነው። ቅናት ምንም ጥያቄ የለውም። ሌላ ሰው ይወስድብኛል ከሚል የመጣ ስለሚሆን ማለት ነው። ይሄ አራተኛው ምልክት ነው። ሶስተኛው ምልክት ደግሞ ምንድነው? ጊዜ የለኝም አይልም። አንተን እኛን ለማግኘት የሚወደን ሰው ጊዜ የለኝም አይልም። ምንጊዜም ጊዜ ያመቻቻል። ወይ አልተመቸኝም በዚህ ሰዓት ምናምን ምናምን እንትን ገብቼ ምናምን አይልም። የፈለገ ቢሆን ሰዓቱን ሸራርፎ እኛን አግኝቶ የፈለገ ቢሆን አግኝቶ ተደስቶ ይሄዳል ማለት ነው። ያ ማለት ምንድነው? ለምሳሌ time የለውም ብለን እንኳን ብናስብ ምሳውን ትቶ ወይም ደግሞ ቁርስ ላይ የሚያባከነውን time ቆጥቦ ወደ እዛ ሰው ጋር ደርሶ ይመለሳል ማለት ነው። ይሄ ምንም የሚያጠያይቅ አይደለም። ሶስተኛው ምልክት ነው። ሁለተኛው ምልክት ደግሞ compliment ነው። በሁለተኛ ደረጃ compliment ይሰጠናል። ይሄ አድናቆት ማለት ነው። ግን የአድናቆት just ማንኛውም ሰው እንደሚሰጠን አይነት አድናቆት አለ። በጣም unique የሆነ አድናቆት ነው። ለምሳሌ አንድ ሰው ጓደኛችን ምናምን ዛሬ አምሮብሃል just በቃ እንደዛ ነው ሊለን የሚችለው አይደል? ዛሬ አምሮብሃል አለቀ። ግን እኛን የሚወደን ሰው ወይም ደግሞ ለእኛ በጣም care የሚያደርግ ሰው ምንድን ነው የሚለን? አሳሳቅን በጣም ነው የምወደው ይለናል። ስትስቅ ጥርስ በጣም ያምራል ይላል። ወይም ደግሞ ስትስቂ ጥርስሽ በጣም ያምራል ይላል። የለበሽው የቀሚሱ color አንቺ ላይ በጣም ነው የሄደብሽ ቆንጆ ነው ይላል። ወይም ደግሞ ቲሸርትህ በጣም ያምርብሃል፣ በጣም አንተ ላይ ሄዶብሃል ብሎ የሆነ exaggeration ያለው ነገር አለ አይደል? እንደዛ ይላል ማለት ነው። ይህ ሁለተኛው ምልክት ነው። የመጨረሻውና በአንደኛ ደረጃ ያስቀመጥነው አንድ ሰው እኛን እንደሚወደን የምናውቅበት መንገድ ደግሞ ምንድነው? ያ የሚወደን ሰው ጋር ስንሆን ወይም ደግሞ እሱ አካባቢ ስንሆን ያ ሰው completely በፊት ከሚያደርገው ድርጊቱ የተለየ action ያደርጋል ማለት ነው። የተለየ በፊት ያደርጋቸው የነበሩትን ነገሮችን ትቶ ሌላ እኛ ጭራሽ የማናውቃቸውን ነገሮች action ኦችን ያደርጋል ማለት ነው። ያ ማለት ምንድነው? ለምሳሌ ያ ሰው ከሌላ ሰው ጋር ምንም ፈጽሞ የማያደርጋቸውን ነገሮች ከኛ ጋር ግን ፈቃደኛ ይሆናል ማለት ነው። በቃ ከኛ ጋር እንደፈለገ ለመሆን ፍላጎቱ ነው ማለት ነው። ይህ አንዱ ዋነኛው ምልክት ነው። በነገራችን ላይ በጣም አጤናችሁት ከሆነ ሌላ ሰው ሲያደርገው የሚከፋቸው እናንተ ስታደርጉት ግን ምንም የማይመስላቸው ከሆነ ወይም ደግሞ ደስተኛ የሚሆኑ ከሆነ ይሄ ምንም አትጠራጠሩም፣ ያ ሰው በእናንተ ፍቅር ወድቋል ማለት ነው። ስለዚህ እነዚህ 10 ምልክቶችን ብቻ በማወቅ እነዚህን 10 ምልክቶችን ብቻ በማየት አንድ ሰው እንደሚወደንና እንደሚያፈቅረን ማወቅ እንችላለን ማለት ነው። የዛሬው ዝግጅት እንግዲህ ይህን ይመስላል። ቻናሉ SM ነው። Subscribe ማድረጋችሁ እንዳትረሱ። ይሄን ደግሞ ሌሎች ለጓደኞቻችሁ እንደዚሁ እወዳታለሁ ወይ ትወደኛለች ብሎ እንትን ለሚሉ ሰዎች ላኩላችሁና እነዚህ ምልክቶች እስቲ notice ያድርጉ። ፍቅር እንግዲህ እንዳልነው ልንደብቀው እንችላለን፣ ነገር ግን እነዚህ ምልክቶች ልንደብቃቸው አንችልም።
So በእነዚህ ምልክቶች ተነስተን አንድ ሰው እኛ እንደሚወደንና እንደማይወደን ማወቅ እንችላለን ማለት ነው። በቀጣይ በሌላ ዝግጅት በዚህ እንደዚሁ ተመሳሳይ የሆነ idea ካለው ቪዲዮ ጋር እንገናኛለን። ሰላም።